የጅማ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት ተማሪዎች 16 አይነት የእንስሳት በሽታዎችን መመርመር የሚያስችል የአርሱማ የተባለ ቴክኖሎጂ መፍጠራቸውን አስታወቁ። መሳሪያው በጅማ ቴክኖሎጂ ኢንስቲትዩት የኤሌክትሪካልና የኮምፒውተር ሳይንስ የመጀመሪያ ዲግሪ ተመራቂ ተማሪዎች የተሰራ መሆኑም ተመላክቷል። የእንስሳት ጤና መመርመሪያ መሳሪያው በከብቶች አንገት ላይ ታስሮ የሚቀመጥና በተንቀሳቃሽ የእጅ ስልክ አማካኝነት ስለ ከብቶች የጤና ሁኔታ መረጃ የሚሰጥ መሆኑም ተገልጿል። የአርሱማ ማለት የአፋን ኦሮሞ ቃል ሲሆን የከብት ጠባቂ ወይም እረኛ የሚል ትርጉም ያለው መሆኑም ተገልጿል። ቴክኖሎጂው በከብቶች አንገት ላይ ታስሮ የከብቶችን አጠቃላይ ጤንነት የሚቆጣጠርና የበሽታ ምልክቶች ሲኖሩ ወደ ተንቀሳቃሽ የእጅ ስልክ ሪፖርት የሚያደርግ ነውም ተብሏል። የመመርመሪያ መሳሪያው በሰባት ቋንቋዎች የሚሰራ እንደሆነና አሁን ላይ 600 ግራም ክብደት ያለውን መሳሪያ ክብደቱን ለመቀነስ እየተሰራ መሆኑም ተመላክቷል። የመሳሪያውን የመጨረሻውን ምርት ለተጠቃሚ ለማድረስ ከ1000 እስከ 2000 ብር ሊጠይቅ እንደሚችልም ተጠቁመዋል።